የአማራ ብዙኃን መገናኛ ድርጅት የሚያዘጋጀውን የከተሞች መድረክ በተመለከተ በተዘጋጀው ሀገር አቀፍ ውይይት ተሳታፊዎች አስተያየቶቻቸውን ሰጥተዋል። ፕሮግራሙን እንደሚከታተሉት የነገሩን አቶ አማረ ሰጤ ህብረተሰቡ ሀሳቡን በነጻነት መግለጽ ያስቻለ በመሆኑ መጠነ ሰፊ ጠቀሜታዎችን አስገኝቷል የሚል እምነት አሳድሮባቸዋል።
ለዲሞክራሲ ስራ ግንባታ፣ መልካም አስተዳደር ለማስፈን፣ አገልግሎት አሰጣጥ ያሉ ችግሮችንና ብልሹ አሰራሮችንም እንዲጋለጡ በማድረግ እና ወደፊት ደግሞ የነቃና የዳበረ ህብረተሰብ በመፍጠር ደረጃ ሚናው ከፍተኛ ነው።
ህዝብና መንግስት በሚያደርጉት ውይይት የተነሱ ሀሳቦች ምን ምላሽ ተሰጥቷቸዋል ብሎ መዘገብ መቻሉ ደግሞ አመኔታ እንዲኖር አስችሏል ይላሉ።
ከበፊቱ አሁን የከተማ እና አስተዳደር ተጠያቂነት እንዳለና የህብረተሰብን ጥያቄ ለመመለስ የአቅም ችግር ካልሆነ በስተቀር የመፍታት ዝግጁነት እያሳደገ ነው የመጣው። ይሄ የአማራ ብዙኃን መገናኛ ክፍል አንዱ የሰራው ስራ ነው። ይሄ መበረታት አለበት።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ገለታ ስዩም ትኩረት ሰጥተው ከሚከታተሉት ፕሮግራም አንዱ የከተሞች መድረክ መሆኑን ነግረውናል። ዝግጅቱ ችግር ፈቺ ሆኖ እንዳገኙትም ነው የሚገልጹት።
የከተማው ህዝብ ነዋሪውም፣ ከከተማው ነዋሪ ውጭ ያለውም፣ በመንግስት ስራ ላይ የተሰማራው መንግስት ሰራተኛውም የሚገኝበት ነው። አመራሩ የሚገኝበት ነው እና ችግር ለመፍታት የሚያስችል መድረክ ነው።
ፕሮግራሙ የመልካም አስተዳደር ስርዓት ግንባታ እንዲሰፍን የበኩሉን ድርሻ ይወጣል። ወደፊትም ተጠናክሮ መቀጠል አለበት የሚሉት አቶ ገለታ በዝግጅቱ ቢስተካከል ያሉትንም ሀሳብ ገልጸዋል።
ትክክለኛ ችግር ከሆነ የተፈታ መሆኑን ማረጋገጥ፣ ትክክለኛ ችግር ካልሆነ ደግሞ በሚዲያ አንድ ጊዜ ቀጥታ ስለሚሰራጭ የተሳሳተ መረጃዎቹ መጥተው ሊሰራጩ ይችላሉ። እነዛን የተሳሳተ መረጃዎች እንደገና አይቶም በሌላ መድረክ ላይ ወይ በከተማ መድረክ እንኳን ባይሆን በሌላ ፕሮግራም ማረጋገጥ እና ህብረተሰቡ ደግሞ መልሶ እንዲሰማቸው ማድረግ ቢቻል ጥሩ ነው።
የአማራ ብዙኃን መገናኛ ድርጅት ባዘጋጀው ሀገር አቀፍ ውይይት መድረኩን የመሩት የኢፌዴሪ ፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ሚኒስትር አቶ ታገሰ ጫፎ የከተሞች መድረክ ፕሮግራም የዲሞክራሲና የልማት ስራዎች እንዲጠናከሩ እየተሰራበት ያለ አርአያ ዝግጅት ነው ይላሉ።
ይሄ የከተሞች መድረክ በከተሞች አካባቢ ህዝቡ የሚያነሳቸውን ጉዳዮች በተገቢው መንገድ በማንሳት እና ማንሳት ብቻ ሳይሆን የተነሱ ነገሮች መፈጸም አለመፈጸማቸውን ጭምር በማረጋገጥ መልሶ በመጠየቅ እያደረገ ያለው አስተዋጽኦ ትልቅ ነው። ይሄ ተጠናክሮ መቀጠል አለበት።
ህብረተሰቡ በነጻነት ሀሳቡን በመገናኛ ብዙኃን እንዲገልጽ መደረጉ ሀገሪቱ እየተከተለች ላለችው የዲሞክራሲ ስርዓት ግንባታ አይነተኛ ማሳያ ነው የሚሉት ሚኒስትሩ ዜጎች መብትና ግዴታቸውንም እንዲያውቁ ቢደረግ የበለጠ አጋዥ ያደርገዋል ብለዋል።
አብዛኛዎቹ ከተሞቻችን ላይ በሚካሄዱ ውይይቶች የሚነሱ ጉዳዮች የመሰረተ ልማት ጥያቄዎች ናቸው። እነዚህ ጉዳዮች ደግሞ ከአቅም ጋር የሚያያዛሉ። ስለዚህ የአቅም ጉዳይ የሚፈታው ዋናው አቅም ያለው ህዝቡ ጋር ስለሆነ ህዝቡን በብቃት በማሳተፍ የሚፈቱ ነገሮች ናቸው። ስለዚህ ህዝቡን በደንብ ግዴታው እንዲወጣ እንዲያይ ማድረግ። ስለዚህ አሁን ምን ያስፈልጋል? አመራሩም ኃላፊነቱን በደንብ ተገንዝቦ ህዝቡን በደንብ አዳምጦ እንዲሄድ ማድረግ፣ ህዝቡም ግዴታውን እንዲወጣ እንዲይዝ ማድረግ። ይሄ የተመጣጠነ balance የሆነ እይታ እየተያዘ ሲሄድ ምን ይሆናል? የሚገነባባ ነው የሚሆነው።
ዝግጅቱ ስላለበት ሁኔታ አስተያየት እንዲሰጥበት መደረጉ ያደነቁት ሚኒስትሩ ሌሎች የሀገሪቱ የመገናኛ ብዙኃንም ከአማራ ብዙኃን መገናኛ ድርጅት ተሞክሮችን መቀመር ይገባቸዋል ይላሉ።
ሌሎች ሚዲያዎችን በየአካባቢያቸው ተመሳሳይ ተግባራት መስራት ቢቻል አንደኛ ህዝቡ ሀሳቡን በነጻነት የመግለጽ መብቱን በደንብ ይጠቀማል። ይሄ ይገባልም፣ እንደ መንግስትም ህዝቡ መደመጥ አለበት የሚል አቋም ነው ያለን። መንግስት ህዝቡን ማዳመጥ አለበት የሚል አቋም ነው ያለን። ከተደመጠ ደግሞ መደመጥ ብቻ አይደለም፣ የተደመጠው ምላሽ ደግሞ ማግኘት አለበት።
ከዚህ በተጨማሪ በሀገሪቱ የሚገኙ የመገናኛ ብዙኃን በሀገራዊ መግባባቶች ዙሪያ የበለጠ መስራት እንደሚገባቸውም አሳስበዋል።
የአማራ ክልል